ጽዋ እንዲጠጣ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በየሳምንቱ በሰዓት ወደ እናንተ የሚደርሰው ጣና ፈርጥ ዝግጅታችን ወደ እናንተ መድረሱን ይቀጥላል። ዛሬ ወደ እናንተ ይዘን የመጣነው ደግሞ የባህር ዳር ከተማ አስተዳደር ባህር ዳርን ዘመናዊ በማድረግ ሂደት ውስጥ የሂደቱ አንድ አካል የሆነ ትግበራን በተለይም ደግሞ የዘመናዊ ካሜራ ተከላ፣ የደህንነት ካሜራ የሚባሉት ማለት ነው፣ እነሱን ተከላዎች እያካሄደ ይገኛል። የእነዚህ ካሜራዎች አገልግሎት ምን ሊሆን ይችላል? ካሜራዎቹ ተተክለው ሲጠናቀቁ ደግሞ ባህር ዳር በጸጥታ እንዲሁም ደግሞ በነዋሪዎቿ የአኗኗር ስርዓት ውስጥ ምን ለውጦች ሊኖሩት ይችላሉ የሚሉ ሀሳቦችን እያነሳን ቆይታ እናደርጋለን። ዓለም ላይ digitalization ን በመተግበር ሲንጋፖርን የሚስተካከል የለም። የዜጎችን ደህንነት ለመጠበቅ እየዋለ ያለው የደህንነት ካሜራ አገልግሎት ደግሞ የሲንጋፖር የ digitalization ትግበራ አንድ አካል ነው። በሲንጋፖር 109 ሺህ የሚሆኑ የደህንነት ካሜራዎች እንዳሉ መረጃዎች ያሳያሉ። እስከ 2030 የፈረንጆች ዘመን ቀመርም ተጨማሪ 90 ሺህ የደህንነት ካሜራዎችን ለመትከል እቅድ ተይዟል። ይህም በሲንጋፖር በአማካይ ለ1,000 ዜጎች 17.94 ካሜራዎች ይኖሯቸዋል እንደማለት ነው። ባህር ዳርንና የነዋሪዎቿን አኗኗር ለማዘመን የሚያስችል Smart ባህር ዳር ፕሮጀክት ተቀርጾ ትግበራ ላይ ይገኛል። Smart ባህር ዳር ፕሮጀክት በ2030 የኢትዮጵያ ዘመን አቆጣጠር ባህር ዳር ከተማን ዲጂታል ከተማ ሆና የማየት ራዕይ ሰንቋል። ለመሆኑ smart ምን ማለት ነው? ዓላማውስ ምንድን ነው? ባህር ዳርስ መቼ ተጀመረ? የ Smart ባህር ዳር ፕሮጀክት አስተባባሪ አቶ ሰውነት አስማረ እንዲህ ያብራሩታል።
በዘመናዊ ቴክኖሎጂ የታገዘ አገልግሎት መስጠትን ነው የሚያካትተው። አጠቃላይ holistic የሆነ service ወደ ዘመናዊ ቴክኖሎጂ የማምጣት እሳቤ ነው smart የሚባለው።
Smart ባህር ዳር ፕሮጀክት በርካታ ግቦች ያሉት ሲሆን ከእነዚህ ውስጥ አንዱ አስተማማኝ የጸጥታ ሁኔታን መፍጠር ነው። ለዚህ ግብ መሳካትም ዘመናዊ የደህንነት ካሜራዎችን መትከል አንድ ተግባር ሆኖ ወደ ትግበራ ተገብቷል።
ደህንነት የሚሰማው ማህበረሰብ መፍጠር ነው የመጀመሪያው ለምሳሌ። ሁለተኛው የስራዎች አገልግሎቶችን digitalized ማድረግ፣ ለምሳሌ የቀበሌ ID digitalized ማድረግ። በሶስተኛ ደግሞ የመሬት አስተዳደር system ን ማዘመን ነው። ሌሎች የትራንስፖርት service ኦችንም ወደ ዘመናዊ መንገድ ማምጣት፣ ለምሳሌ የ traffic management system፣ የዘመናዊ parking አገልግሎት፣ ምናልባት እያደግን ስር ደግሞ sensor የተገጠመላቸው ተሽከርካሪዎች፣ even አሁን እየሰራን ያለው የ GPS አገልግሎት፣ ለትምህርት ሂደት ማሳለጥ የሚያገለግሉ ሶፍትዌሮችን የማልማት፣ ጤና ላይ የተሳለጠ የጤና አገልግሎት ለመስጠት በ system የታገዘ፣ ለምሳሌ system አላቸው ጤናዎች የሚጠቀሙበት የራሱ system አለው። ገቢዎች ላይ ለምሳሌ የራሱ system አለው። ንግድ ላይ ብንሄድ ማንም ነጋዴ ቤት ውስጥ ቁጭ ብሎ የንግድ ፍቃዱን ያድሳል፣ የንግድ ፍቃዱን ይሰርዛል። መሬት አስተዳደር ቅድም እንደነካሁልህ መሬት አስተዳደር ለምሳሌ የ100,000 አካባቢ ባለቤቶች ወደ computerized ይገባሉ። አሁን I think ወደ 50 ሺህ ግማሽ 50% ላይ እንደውም 53 አካባቢ ደርሰዋል። ከትናንት ወዲያ የቦታው የሚሰራው ባለሙያ እንደነገረኝ ወደ 53 ሺህ አካባቢ ደርሰዋል። እና ምንድነው አሁን እዚህ ጋር የምናየው እዚህ ቀደም የነበረ ሰነድ ጠፋ፣ ተጓተተ፣ እከሌን አጣሁት፣ ጊዜ የወሰደ የሚባለው ነገር ወደ system ስትመጣ ይቀራል። የማያስፈልጉ ነገሮች ይቆረጣሉ። የሚያስፈልገው ነገር ወደ system ይገባል። ስለዚህ ፈጣን፣ ቀልጣፋ የሆነ አገልግሎት መስጠት የሚቻልበት ሁኔታ አለ ማለት ነው። አስፈላጊነቱ የከተማ አስተዳደሩ አመራሮች ስላመኑበት ምን መደረግ አለበት በሚለው መሰረት የልምድ ልውውጥ ነው የተወሰደው። እኛ ዘግይተን ብንጀምርም ሌሎች ከተሞች ለምሳሌ በሀገራችን በአዳማና በአዲስ አበባ ቀድሞ ነው ከኛ ፊት የተጀመረውና ከነዚህ ከተሞች ልምድና ተሞክሮ ለመውሰድ ነው የተሞከረው። ተሞክሮውን ካየ በኋላ ምንድን የሆነው ወደኛ ነባራዊ ሁኔታ ነው ያየ ነው። እሱን ካየን በኋላ የቴክኒክ ኮሚቴ ተዋቀረ። የቴክኒክ ኮሚቴው ከባህር ዳር አንጻር የሚያስፈልጉት ምን ምን ናቸው የሚለውን ነገር ቁጭ ብሎ ሰነድ አዘጋጀ። በመጨረሻ ወደ ህጋዊ መሰረት መኖር ስላለበት ወደ ህግ አውጪው ወደ ምክር ቤቱ ነው የተደረገው። ምክር ቤቱም መጨረሻ ላይ የመጋቢት አካባቢ አጸደቀው ማለት ነው።
እነዚህን ሂደቶች አልፎ የ smart ፕሮጀክት ጽሕፈት ቤት ተቋቋመ ማለት ነው። ለጸጥታ ኃይሉ የሚያግዝ አጋዥ የሆነ የ CCTV ካሜራ ተከላ ፕሮግራም ነው እየተካሄደ ያለው። አሁን ባለን ጥናት የከተማ አስተዳደሩ የቴክኒክ ኮሚቴ ከየሚመለከታቸው ሴክተር መስሪያ ቤቶችና ከበጎ ፈቃደኞች አዋቅሮ ባስጠናውና ባጠናነው ጥናት መሰረት እጅግ በጣም ወሳኝ የሚባሉ ትልልቅ መንገዶች፣ አካፋይ መንገዶች እና የሰው transaction የሚበዛባቸው፣ እንቅስቃሴ የሚበዛባቸው፣ እንዲሁም በካሜራ እይታ መግባት አለባቸው፣ ከሙያው አንጻር የካሜራ እይታ ያስፈልጋቸዋል የሚባሉ ቦታዎች ወደ 468 ካሜራዎች ተጠንተዋል ማለት ነው። አሁን በአመቱ ወደ 68 ካሜራ እንተክላለን የሚል እቅድ ነው ያለን። ከዚህ 68 ካሜራ ውስጥ አሁን ባለው ነባራዊ ሁኔታ 41 ካሜራዎች ተተክለዋል ማለት ነው። 41 ካሜራዎች ውስጥ 39 ካሜራ እዚህ ጋር screen ላይ እንደምታየው actively በየተተከሉበት area service እየሰጡ ነው ማለት ነው። ቀጣይም ይሄ ስራ ይቀጥላል ማለት ነው።
ዘመናዊ ከተማነት የተሸጋገረች ያለ ከተማ ስለሆነ ለአንድ ዘመናዊ ከተማ ደግሞ የሚመጥን ራሱን የቻለ የ security ክትትል ስለሚያስፈልግ ይህ የ security ካሜራ ተተክሏል። ይህ security ካሜራ እንግዲህ በቀጣይ ብዛት ያለው ካሜራ ስለሚተከል ሙሉ ከተማችን በካሜራ እይታ ውስጥ ነው የምትሆነው። በካሜራ እይታ ውስጥ ሆነች ማለት እንግዲህ ማንኛውም የሚፈጸምን ነገር በሙሉ አንድ ቦታ ላይ ቁጭ ብለህ መከታተል የሚችልበት እድል ስለሚፈጥር አንደኛ ከሰው ኃይል ብክነት አኳያ ሰው ኃይልን ትቆጥባለህ። ሁለተኛ ነገር ደግሞ ከሰው እይታ ውጭ የሆኑ ነገሮችን ይሄ ካሜራ ስለሚይዝና በቀጣይ ለሆነ ማስረጃ ነገር ብንፈልጋቸው ከ storage ጋር እያወጣንም ስለምንጠቀምበት እንደ ከተማ ዘመናዊ ከተማ ለማድረግ፣ እንደ ወንጀል መከላከል ደግሞ ከጸጥታ አካሉ እይታ ውጭ የሆኑ ነገሮችን ለመቆጣጠርና በተለይ ደግሞ እገዛ በከፍተኛ ሁኔታ የጸጥታ ኃይላችን ጉልበት የሚቀንሱ ናቸው። የትራንስፖርት ስምሪት ጫና ያለባቸውን አካባቢዎች ተለዋጭ መንገድ እንዲጠቀሙ ከማድረግም አኳያ ወይም ደግሞ እዛ አካባቢ ሌላ ተጨማሪ ስምሪት ለማድረግ በተለይ ብዛት ያለው ሕዝብ የተጨናነቀበት አካባቢ ከሆነ ተጨማሪ የትራንስፖርት ስምሪት እዛ አካባቢ ለማድረግም የምታሰማራው ሰው ኃይል አጠቃላይ የከተማችን እንቅስቃሴ ምን ላይ ነው ያለ የሚለውን ነገር አንድ ቦታ ላይ ቁጭ ብለህ መከታተልና መቆጣጠር የምችልበት አግባብ ስላለ በጣም ጥሩ ሁኔታ ነው እየፈጠረልን ያለ። እንግዲህ ይሄ ሙሉ በሙሉ ወደ ስራ ሲገባ የከተማችን የጸጥታ ስራ በጣም ቀላል፣ ዘመናዊ፣ ቀልጣፋ እንዲሆን ያደርገዋል።
የጥሪ ማዕከል አለ። በጥሪ ማዕከሉና በ CCTV ካሜራው መካከል integration ይኖራል ማለት ነው። እዚህ ጋር የተቀመጠ ለምሳሌ የወንጀል መከላከል ፖሊስ ቢኖር የሆነ ቦታ ላይ ላለ ፖሊስ እዚህ አካባቢ እንደዚህ አይነት ነገር ስላለ ይህን control አድርግ ሊለው ይችላል። ከትራፊክ ደህንነት አንጻር እንምጣ። ዲፖ አካባቢ በጣም transaction የበዛበት እንቅስቃሴ ቢኖር ወደ ኪዳነ ምሕረት መስመር ክፍት ቢሆን በኪዳነ ምሕረት መስመር ክፍት ስለሆነ በዚህኛው direction መኪና እንዲሄድ አድርግ ማለት ይችላል። ስለዚህ ይህን ተጠቅሞ በጣም ስራ መስራት የሚቻልበት ሁኔታ ነው ያለው ማለት ነው።
የባህር ዳር ከተማ አስተዳደር ከኢትዮ ቴሌኮም ጋር በመተባበር እየተከላቸው ያሉት እነዚህ ካሜራዎች ዘመናዊ መሆናቸው ተነግሮላቸዋል።
ካሜራዎቹ እንግዲህ HD ናቸው፣ high definition ካሜራዎች ናቸው። እነሱን ወደ ማዕከል ለማገናኘት የትልቅ bandwidth ይጠይቃሉ። ለዛም ደግሞ የሚያስፈልገውን የ fiber connectivity ኢትዮ ቴሌኮም ቀድሞ አዘጋጅቷል። እንደ ባህር ዳር ከተማ የ fiber infrastructure ኣችን በጣም በቂ የሆነ fiber infrastructure አለን። ለዛም ለእያንዳንዱ ካሜራ ፋይበር እንዘረጋለን ማለት ነው። ወደ ማዕከል ከማዕከል ጀምሮ እስከ ካሜራዎቹ ድረስ በፋይበር ይገናኛሉ። በዛ ፋይበር አማካይነት ነው ወደ ማዕከል የሚመጡት ማለት ነው። የምትመለከቱት display ማድረጊያ ነው፣ screen ኣችን ነው። የካሜራዎቹን በሙሉ display የምናደርግበት ይሄ screen ነው። ይሄ store የሚሆነው server room አለን። ከዚህ ቀጥሎ ያለው ክፍል server ክፍላችን ነው። እዛ የሚያስፈልገው ለ storage የሚያስፈልግ device፣ ለ networking የሚያስፈልግ device ኦች በሙሉ እዛ server ክፍል ላይ ነው ያሉት። ቀጥታ የሚመጣው ካሜራ እዛ server ኡ ገብቶ ነው ወደዚህ ወደ screen ኡ የሚመጣው ማለት ነው። Video management system አለን። Server ኡ ከገባ በኋላ server ኡ ላይ load ይደረጋል ማለት ነው። ካሜራዎቹ በሙሉ 24 ሰዓት በሙሉ record ይደረጋሉ። ለ3 ወር የሚሆን storage አለን። ቪዲዮም እንዲሁም picture ም በሙሉ እዚህ ጋር store ይሆናል 3 ወር ማለት ነው። ከ3 ወር በላይ የሆነውን ደግሞ የቴሌ cloud አለ። ኢትዮ ቴሌኮም እንግዲህ infrastructure ኡን ሲያዘጋጅ ይህንንም ታሳቢ አድርጎ ነው። አሁን ላይ database መስራት ወይ Data center ን build ማድረግ በጣም costly ነው ከብዙ ነገር አንጻር ማለት ነው። ለዛ ኢትዮ ቴሌኮም ቀድሞ የ cloud server ን build አድርጎ አንድ የ cloud server provider ነው ማለት ነው ኢትዮ ቴሌኮም። እና ስለዚህ እዚህ ጋም ያሉትን ከ3 ወር በላይ የሆኑትን በሙሉ ወደ ቴሌ cloud ላይ ከከተማ አስተዳደሩ ጋር agreement አለ። ከዛ በላይ የሆኑትን ምስሎች ወደዛ load ተደርገው ከተማ አስተዳደሩ ለፈለገው ጊዜ ያህል እዛ ላይ ይቀመጣሉ ማለት ነው። ይሄ server ክፍላችን ነው። እንግዲህ ቅድም እንዳየነው display የምናደርግበትን screen አይተናል። ያ screen የሚያገኘው ኔትወርክ የሚያገኘው ከዚህ ክፍል ላይ ነው ማለት ነው። ከኢትዮ ቴሌኮም የመጣው የፋይበር እዚህ ጋር 1 gigabit per second የሆነ speed ያለው ፋይበር እዚህ ድረስ ይመጣልናል። ከዋናው ከቴሌ core center እዚህ የሚመጣልናል። እሱ እዚህ device ላይ ይገባልናል ማለት ነው። ይሄ cloud engine የምንለው router ኣችን ነው። ከዚህ ያገኘነውን ደግሞ ለ video management system አለን እዚህ ጋር። እነዚህ screen ኦቹን በሙሉ monitor የሚያደርግልን የመጡ screen ኦች ይመጣሉ። እዚህ የገባውን ወደ ይሄኛው NVR የምንለው የ network video recorder ነው። Record የምናደርግበት device ኣችን ነው ማለት ነው። የመጣው ካሜራ በሙሉ እዚህ ውስጥ ይገባል። ከዚህ በኔትወርኩ በኩል ከዚህ ከ router ኡ ያገኛል። እዚህ network video recorder ውስጥ ይገባል ማለት ነው። እዚህ ጋር record ተደርጎ ያልፋል። ሌላው ደግሞ ከዚህ የገባው ወደ video management system ይገባል። ይሄ display ለማድረግ የምንጠቀመው ማለት ነው። ወደ screen ኡ የሚገባለን። ስለዚህ እዚህ ጋር ሁነን የፈለግነውን ካሜራ የፈለግነው screen ላይ እንደፈለግን አድርገን መቀያየር እንችላለን ማለት ነው። Orientation ኑንም ማስተካከል እንችላለን። ይሄ record ማድረግ ነው ዋናው ስራው። የመጣውን ካሜራ ምስሎቹን ቅድም እዛ ጋር ያየነውን እንዳለ ቪዲዮውን record አድርጎ የሚያስቀምጥልን ለ3 ወር ድረስ ያስቀምጣል ያልነው device ኣችን ነው ማለት ነው። ይሄ የ video management system ቪዲዮ manage የምናደርግበት ነው፣ screen ኡ ጋር የምናገናኘው። ይሄ ደግሞ ከኔትወርክ የመጣው ከቴሌ ዋና core site የመጣው network fiber cable ተቀብሎ እዚህ ጋር ላለው device በሙሉ distribute የሚያደርግልንና እንዲሁም ደግሞ ወደ ቴሌ cloud ይገናኛል ብለናል ቅድም። ከ3 ወር በላይ የሆኑ ምስሎች ቴሌ cloud ላይ ነው የሚቀመጡት። ስለዚህ በዚህ በኩል አልፈው ከ3 ወር በላይ የሆነው ይሄ network video management ኣችን sync ከዛ በላይ የሆኑትን ወደዛ እየላከ ከራሱ ላይ እያጠፋ ይሄዳል ማለት ነው። Time set ይደረግለታል። ለ3 ወር የሞላውን በሙሉ ከራሱ ላይ ወደዛ sync ያደርጋል። ሌላው ግን እዚሁ እስከ 3 ወር ያለውን ራሱ ላይ ያስቀምጥልናል ማለት ነው። ተጨማሪ እዚህ ጋር እንግዲህ እንደ ቅድም እንዳለው project phase ላይ ነው ያለው። እንግዲህ ተሟልተው ያልመጡ አንዳንድ እቃዎች ማለት ሲመጡ ሌላ server ም ይመጣል እዚህ ጋር የሚሆንልን ማለት ነው። ይሄንን NVR ያለውን storage ኡን የሚያግዝ ሌላ ተጨማሪ NVR ይመጣል እዚህ ጋር ማለት ነው። ያም አለ። ስለዚህ ሙሉ በሙሉ ፕሮጀክቱ ተጠናቆ ሲያልቅ እነዚህ rack ኦች ሞልተው እናገኛቸዋለን ማለት ነው።
እነዚህ ካሜራዎች የሰው ሰራሽ አስተውሎትን በመጠቀም በርካታ መረጃዎችን መመዝገብ የሚችሉ ናቸው።
አንድ ካሜራ ለምን ያህል ዓመት ያገለግላል የሚለው ያው ብዙ factor ኦች አሉ። አንዱና ትልቁ ካሜራዎቹ በየጊዜው maintenance ይፈልጋሉ። እንዲቆይልን አንድ ነገር እንዲቆይልን ከፈለግ ያው መጠበቅ አለብን ማለት ነው። Maintenance ያስፈልጋል፣ frequent የሆኑ maintenance ኦች። ከዛ በተጨማሪ ደግሞ ቴክኖሎጂ advancement ም አለ። ቴክኖሎጂ ምንድን ነው? በየ5 ዓመቱ በየ10 ዓመቱ የተለያየ አዳዲስ ቴክኖሎጂ በየጊዜው ይመጣሉ። ስለዚህ የዛም ፍላጎት ይኖራል የመቀየር ማለት ነው። እንግዲህ አሁን ባለው ጥናት መሰረት የሚያመለክተው ከ5 እስከ 10 ዓመት ድረስ ካሜራዎቹ ይቆያሉ። ጥሩ ጥበቃ ከተደረገላቸው፣ በየጊዜው routine preventive maintenance ኦች ከተደረገላቸው ካሜራዎቹ ያን ያህል የመቆየት አቅም አላቸው ማለት ነው። ነገር ግን በዚህ ላይ መታሰብ ያለበት ምንድን ነው? ቴክኖሎጂ በየጊዜው ያው እንደምናየው ነው። ዛሬ አንድ ቴክኖሎጂ መጣ ስንል ነገ እሱን የሚጥል ሌላ ይመጣል። አሁን ላይ እንግዲህ እዚህ deploy ያደረግነው አሁን ዓለም የደረሰበትን በ artificial intelligence የበለጸጉ ካሜራዎች ናቸው። ካሜራዎቹ intelligent የሆነ የ object classification የሚሰሩ ናቸው። ማንኛውም object ሰው ሊሆን ይችላል፣ መኪና ሊሆን ይችላል፣ ሞተር፣ ማንኛውም object በዛ ካሜራ የሚያልፍ classify ይደረጋል። እግረኞችን እነዚህ እግረኞች ናቸው እያለ ለብቻ ያስቀምጣል። Motor vehicle የሆኑትን የሞተር ተንቀሳቃሽ ነገሮችን በሙሉ ለብቻ፣ non motor vehicle የሆኑትን እንደነ ሳይክል ያሉትን ደግሞ ለብቻ፣ እነዚህ ማንኛውም classify ይደረጋል ማለት ነው። Classify ይደረጋል። ስለዚህ እያንዳንዱ ደግሞ object description ያስቀምጥልናል። Capture ያደረገበትን time፣ የዛን አሁን መኪና ከሆነ plate ኡን፣ color ኡን የዛ መኪና እስከ ሞዴሉ ጭምር የመኪናውን ሹፌሩን ገቢና ያለውን ተሳፋሪንም ሹፌሩን የመለየት አቅም አላቸው ማለት ነው። Detect ያደርጋሉ እና any time ላይ ግጭትም ሲኖር ምንድነው የፈለግነውን እኛ በምንፈልገው intelligent አይደሉ ካሜራዎቹ፣ የምንፈልገውን ነገር parameter ማስገባት እንችላለን። Server ኡ ላይ NVR ኡ ላይ የ network record function ያላቸው server ኦች አሉ። እዛ ላይ ማስገባት እንችላለን የምንፈልገውን እኛ parameter ማለት ነው።
ወደ ሙሉ ትግበራ ስንገባ ከተማችን በሙሉ በካሜራ እይታ ውስጥ ስትሆን እያንዳንዷ እንቅስቃሴ በካሜራ እይታ ውስጥ ስለሚሆን ማንም ወንጀል ሰርቶ ሊያመልጥ የሚችልበት ነገር አይኖርም። አንደኛ የእግረኛ ፓትሮላችንና የካሜራውን እንትን እናስተሳስራለን። ከካሜራ እይታ ውስጥ ውጭ የሆኑ ቦታዎች ካሉ በእግረኛ ፓትሮል እንዲሸፈኑ፣ ዋና ዋና መንገዶችና ካሜራ የሚሸፍናቸውን ደግሞ በካሜራ እይታ ውስጥ ነው። ሁለቱም በማስተሳሰር በሁለቱም መንገድ ሰው ወንጀል ፈጽሞ ሊያመልጥ በማይችልበት አግባብ ነው የምናደራጀው ብለን እናስባለን። በዛ ልክም ነው የሚታሰበው። ስለዚህ በዚህ እይታ ውስጥ ሆኖ ካሜሮች እያንዳንዳቸው ከወንጀል ፈጻሚውን ከመለየት አኳያ፣ ሰሌዳ ከመለየት፣ በአይነት፣ በእድሜ፣ በጾታ ጭምር ለይተው ነው እነዚህ ካሜራዎች detect የሚያደርጉትና የምንፈልገው እንኳ ሰው ቢኖር እዚህ situation room ላይ ከሚገኝ እንትን ጋር ተፈላጊ የሆነ ፎቶግራፍ ብናስገባ ያንን ተፈላጊ በሚያይበት ሰዓት የካሜራ alarm ያደርጋል። እስከዛ ድረስ የተዘጋጀ ስለሆነ በተለይ ወንጀልን ከመቆጣጠር አኳያ በጣም ከፍተኛ የሆነ ሚና ያለው ነው። ከዛ ውጭ ካሜራዎቹ ብዙ ናቸው። በተለይ የአጭር ካሜራዎች አሉ። ነገር ግን ደግሞ 5 ኪሎ ሜትር፣ 10 ኪሎ ሜትር ድረስ ደግሞ ሊያዩ የሚችሉ ካሜራዎችም አሉና እነሱንም አጫጭር ካሜራዎችንም በመጠቀም እግረኛ ካሰማራው ጸጥታ ኃይል ጋር በማቀናጀት በከተማችን ውስጥ እንግዲህ ምንም ወንጀል ተፈጽሞ እንዳያመልጥ የማድረግ ስራና ከተፈጸመ ደግሞ ለመቆጣጠር በሚያስችል፣ ከዛ ውጭም ደግሞ በቂ ማስረጃ ከዚህ ካሜራ ጋር በመውሰድ ስላፈጻጸሙ ለፍርድ ቤት አቅርበን ልናስቀጣ የምንችልበትን እድል ሁሉ የሚፈጥር ነው።
ትልቁ እነዚህ ካሜራዎች አሁን ከዚህ ቀደም የነበሩ ካሜራዎች record ከማድረግ ውጪ ሌላ intelligence function የላቸውም። ስለዚህ ሰው 24 ሰዓት ቁጭ ብሎ ተፈራርቆ ማየት አለበት፣ መከታተል አለበት። ካልሆነ ወደኋላ እየተመለሰ ማየት አለበት። እነዚህ ግን በጣም ሰውን የሚያግዙ ናቸው። ያ ምንድን ነው? ለምሳሌ አንድ ሰው አንድ አረጋዊ ሊጠፋ ይችላል። ከቤት ወጥቶ መመለሻም እንግዲህ ሊጠፋበት ይችላል። ያኔ የዛ ቤተሰብ የሆኑት መጥተው ለሚመለከተው አካል የዛን ሰው ምስል ሰጥተው እዚህን data center ኡ ላይ አስገብተን የዛን ሰውዬ የት እንዳለ ካሜራው ላይ ማየት እንችላለን ማለት ነው። Immediately correlate አድርጎ ካሜራው ያስቀምጥልናል። ለምሳሌ በጸጥታ አካል የሚፈለግ አካል ሰውም ካለ የዛን ሰውዬ ምስል ለዚህ ለ system ኡ እንሰጠዋለን። ያ ሰው በዚህ ካሜራዎች አንዱ ላይ ሲያልፍ immediately alert ያደርጋል። እዚህ monitor የሚያደርጉ ሰዎችም ማለት ነው። የሰጣችሁኝን picture ይኸው አግኝቼዋለሁ፣ ያለው እዚህ ቦታ ላይ ነው። በዚህ ሰዓት ደግሞ ሙሉ description ስለሱ የለበሰውን ልብስ ሊሆን ይችላል፣ ያደረገው ነገር ሊሆን ይችላል፣ ሙሉ የሚገልጽ description አብሮ ያስቀምጡልናል።
በተለምዶ ኖክ ተብሎ የሚጠራ አካባቢ ነው ይሄ ትራፊክ እያስተናበረ ያለ። ፍሰቱን እንግዲህ በተገቢው መንገድ እንትኑን እየጠበቀ ፍሰቱ የሚበዛበትን እየጠበቀ እያስተናበረ ነው ያለ። እነዚህ እንግዲህ አብዛኞች በትራፊክ መብራት የሚሸፈኑ ቦታዎች ላይ ትራፊክ መብራት በሌለ ሰዓት ትራፊክ ፖሊሱ ቅድሚያ እያሰጠ ማሰጠት የሚገባውን ተራቸውን እያስጠበቀና ፍሰቱን እያነበበ ነው የሚያስተናብረው። በዛ ልክ ነው እየሰራ ያለ። እነዚህ በትራፊክ መብራት ሲቀየሩ ትራፊክ መብራት ስለሚያስተናብራቸው ትራፊኩ ወደ ሌላ መንገዶች ይወጣል። አሁን ላይ ግን የትራፊክ መብራት ስለማይሰራ ትራፊክ መብራቱን ተክቶ ነው እያስተናበረ ያለ። አራቱንም አቅጣጫ የሚመጣውን ፍሰት እያየ እያነበበ በስርዓት እያስተናበረ ያለበት ሁኔታ ነው ያለ። እንግዲህ ይሄ ሰው ስራ ላይ ነው ያለ። አሁን አንዱ የሚጠቅመን ነገር ምንድን ነው? ይሄ ሰው ስራ ላይ ባይሆን ባያስተናብር ቢሮ ላይ ሆነ መቆጣጠር የምንችልበት እድል አለ ማለት ነው። ስለዚህ አሁን ይሄ በተገቢው መንገድ ስራውን እየተወጣ ያለበት ሁኔታ ያለበትን እያየን ስለሆነ አንደኛ በተገቢው መንገድ ስራ መስራቱንም እውቅና ለመስጠትም ይጠቅማል። ሁለተኛ ሲያጠፋ ደግሞ በተገቢው መንገድ ስራው እየተከናወነ እንዳልሆነ እርምት ለመውሰድ ይመቻል ማለት ነው።
በዚህ ካሜራ የሚያልፍ ማንኛውም object classify ተደርጎ ይቀመጣል። እዚህ ጋር አሁን እግረኞችን ለብቻ ያስቀምጧቸዋል ማለት ነው። እግረኛ የሆኑት በዚህ ካሜራ ያለፉትን፣ motor vehicle የሆኑትን፣ ሞተር ሳይክል፣ ማንኛውንም ነገር እዚህ ጋር መኪና ያስቀምጥልናል። የእነዚህን ደግሞ detail ገብተን ስናየው plate ኣቸውን ያስቀምጥልናል ማለት ነው። አሁን እዚህ ጋር ማየት እንችላለን። የዚህ መኪና detect ያደረገው 25 440 እያለ የዛን እንትን plate ኡን ጭምር ይገልጽልናል ማለት ነው። የዚህ የመኪናውን color ያስቀምጥልናል። ምን አይነት color ነው፣ ገቢና ያለው ሾፌሩን ጭምር ያመጣልናል። የእሱንም ሙሉ በሰዓቱ የለበሰውን ያደረገውን ነገር በሙሉ አብሮ description እዚህ ጋር እንደምንመለከተው capture ያደረገበትን time፣ ይሄ ምስል የወሰደበትን time፣ እንዲሁም ደግሞ age group ኡን፣ የዛን ሰው gender ኡን፣ ጾታው ምንድን ነው፣ የለበሰውን ከላይ የለበሰው አጭር ነው ረጅም ነው የሚለውን፣ color ኡ ምን ይመስላል፣ ወዴት ነው እየሄደ ያለው፣ እንቅስቃሴውን ፈጣን ነው slow እያለ ብዙ አይነት feature ኦች አሉት ማለት ነው ካሜራዎቹ። ስለዚህ እዚህ monitoring room ላይ ያለው አካል ይሄንን በማየት በቀላሉ መለየት ይችላል ማለት ነው። የአንድን ሰው ወይ መኪናም ሊሆን ይችላል ወይ ሰውም ሊሆን ይችላል። ይሄንን በመመልከት መለየትም የሚችልበት ካሜራዎቹ እንግዲህ ምንድነው አሁን ካሜራዎች የሚለያዩበት አንዱ detection ነው። Detect ማድረግ ከሩቅም ሆኖ መኪና ነው ሰው ነው የሚለውን detection፣ ሌላው observe ማድረግ ከዛ በተሻለ መልኩ ይሄ ወንድ ነው ሴት ነው የሚለው የምንለይበት፣ ከዛ recognize ማድረግ ያንን ደግሞ recognition ደግሞ ቢያንስ የማውቀው ሰው ነው ይሄ ሰውዬ የማውቀው ነው ብለህ እንድትለይ ያደርጋል። ሶስተኛው ደግሞ identification ማለት እርግጠኛ ሆነ certain ሆነ ስለዛ ሰው ይሄንን በደንብ አድርገህ በቃ የምትለየው አይነት ሰው እና በእነዚህ አራቱ parameter ካሜራዎች ይለያያሉ ማለት ነው። ስለዚህ አሁን የኛ ካሜራዎች እነዚህን ሙሉ የሚያሟሉ feature ያላቸው ናቸው።
አሁን የዓለም ከተሞች እጅግ ዘመናዊ ቴክኖሎጂ በመጠቀም ላይ ናቸው እና አሁን ያለው ቴክኖሎጂ ደግሞ የሰውን አስተሳሰብ ተምሮ ተግባራዊ ማድረግ የሚችል የ artificial intelligence ቴክኖሎጂ ላይ የደረስንበት አስተሳሰብ ነው። ያን አስተሳሰብ ይዞ ካሜራዎቹን ወደዚህ እንትን የመጡበት ሁኔታ ነው ያለው። Artificial intelligence ሰዋዊ አስተውሎትን ተግባራዊ የሚያደርጉበት ሁኔታ ነው ያለው እና እኔ ምናልባት የታሰበውና የታቀደው ተግባራዊ ከተደረገ holistic በሆነ መንገድ፣ ሁሉን አቀፍ በሆነ መንገድ ደረጃ በደረጃ ተግባራዊ ከተደረገ እጅግ ከውበቷ ላይ ውበት የጨመረች ምርጥ ከተማ የምትሆን ይመስለኛል። እንደዛ ነው የሚታየኝ። ምርጥ ከተማ ቱሪስትም መጥቶ ያለ ስጋት ያለ ችግር ረዥም ጊዜ የሚያሳልፍባት፣ ሰዎች እዚህ ከተማ ላይ ለመኖር እጅግ የሚጓጉባት፣ ነዋሪዎቹም ደግሞ በዛው ልክ እንኳን እዚህ ከተማ ኖርኩኝ የሚል አስተሳሰብ የሚፈጥሩበት፣ ለትምህርት ምቹ፣ ለስራ ምቹ፣ ለመኖሪያ ምቹ፣ ለሁሉም ነገር ምቹ መሆን የምትችል ከተማ እየገነባን ያለን መስሎ ነው የሚሰማኝ እኔ።
እነዚህ ካሜራዎች ሙሉ በሙሉ ተጠናቀው ስራ ላይ ሲውሉ የተለያዩ ባለሙያዎች በማዕከላዊ መቆጣጠሪያ ክፍል ውስጥ ሆነው ስራውን ይከታተላሉ።
እዚህ situation room ውስጥ ብዙ ባለሙያዎች ነው የሚቀመጡት። የሌሎች ተቋሞች ሙያተኞች እንደተጠበቁ ሆነው ከ security ተቋም አኳያ በተለይ እንደ ከፖሊስ እዚህ የወንጀል መከላከልና የትራፊክ ግብረ ኃይል ራሱን ችሎ እዚህ ይህን የሚከታተል ይቀመጣል። በዚህ ሙያ ላይ በቂ ስልጠና የወሰደና እውቀቱ ያለው ሰው ነው እዚህ የሚቀመጠው። ይህ የሚቀመጠው ሰው በየቀኑ የሚደረገውን በየሰዓቱ የሚደረገውን ነገር እየተከታተለ ውጭ ላይ ያሰማራል መሬት ላይ ያለውን ኦፕሬሽን ኃይሉ ጋር እንዲገናኝ እናደርጋለን። አሁን እያሰብን ያለነው እዚህ ያለውና ውጭ ላይ ያለው በሬዲዮ ጭምር እንዲገናኝ አድርገን የሚያየውን ነገር እያንዳንዱ እንቅስቃሴ፣ አጠራጣሪ የሆኑ ነገሮች ሲኖሩ ወይም የትራፊክ አደጋዎች ሲኖሩ፣ ሌሎች ለወንጀል መከላከል ወይም ለህብረተሰቡ ስጋት ናቸው የሚላቸውን ነገሮች በሚያይበት ሰዓት situation room ውስጥ ያለው ሰው መስክ ላይ ላለው አካል መረጃውን በመለዋወጥ የሚፈጸም ወንጀል ከሆነ መቆጣጠር፣ ቀድሞ መክሸፍ ያለበት ወንጀል ከሆነ እንዲከሽፍ ለማድረግ ሁለቱን እንግዲህ አቀናጅተን ነው የምንሰራው። ይህን ስናደርግ ሁሉም ቴክኖሎጂዎች ተሟልተው ውጭ ያለው ኃይላችንና situation room ያለውን አገናኝተን በደንብ ተቀናጅቶ የሚሰራበትን እድል ነው የምንፈጥረው።
አሁን የፕሮጀክት phase ላይ ነው ያለነው። ኢትዮ ቴሌኮም ከባህር ዳር ከተማ አስተዳደር ጋር ውል ወስዶ የትግበራ መርሃ ግብር ላይ ነው ያለው። አሁን ከዚህ በኋላ ምንድነው የሚቀጥል step አለ። አንደኛ ባለሙያዎች ይቀጠራሉ። የካሜራ አስተዳደር ስርዓት ይዘጋጅለታል። ለምሳሌ እዚህ room ውስጥ መቀመጥ ያለበት አካል ይኖራል። የመጀመሪያው የሚሆነው የፖሊስ ወንጀል መከላከልና የትራፊክ ደህንነት አካል ነው። እዚህ የመጀመሪያው አካል የሚሆነው። ከዛ በተጨማሪ ደግሞ ከስራ ባህሪያቸው አንጻር እየተገመገመ እየታየ የሚጨመሩ ሊኖሩ ይችላሉ። ከዛ ባለፈ ምንድን ነው መረጃ ማን ይጠይቃል፣ ለማን ይሰጣል የሚለው የራሱ ሕግ ይቀመጥለታል። ማንም መጥቶ መረጃ ሊወስድ አይችልም። ማንም መረጃ ስጥ ማለትም አይችልም። እና ስለዚህ የራሱ አሰራር ይኖረዋል።
የእነዚህን ካሜራዎች አገልግሎት የተረዱ የባህር ዳር ከተማ ነዋሪዎችም በጋራ የመስራት ፍላጎት እንዳላቸው አቶ ሰውነት ነግረውናል።
የከተማ አስተዳደሩ በቅርብ ጊዜ የባለ ሀብቶቹን ስብሰባ አካሂዷል። እየተሰራ ያለውን ስራም በኮሪደር ዙሪያ ጎብኝተዋል። እዚህ አካባቢ መጥተው አይተዋል እና በዛ ላይ ያየነው እንትን እጅግ በጣም ደስተኞች ናቸው እና ከኛ ጋር በጋራ እንስራ የሚል ከፍተኛ ፍላጎት ያላቸዋል። ለምሳሌ ካሜራ indoor እና outdoor ካሜራ ተብሎ ይከፈላል። Indoor ማለት ወደ ውስጥ ቤት ውስጥ ወይም ግቢ ውስጥ ተከል የሚሰጥ፣ outdoor ደግሞ ወደ ውጭ የሚመለከት ማለት እና ወደ ውጭ የሚመለከተውን part ከእናንተ ጋር integrate አድርጉት የሚል ጥያቄ ሁሉ ያላቸው አሉ። ይሄ ማለት እንግዲህ ለጸጥታው በጋራ ለመስራት ምን ያክል ፍላጎት እንዳላቸው ያሳያል ማለት። ከዛ በተጨማሪ ማደያዎች አካባቢ ቢሆን በጋራ መስራት አለብን የሚል ጥሩ የሆነ ዝንባሌ ነው ያለው። አንዴ ነው። ሌላውና በጣም የተለየ ነገር ምንድነው? ያልነበረ ግን አሁን በመስራታችን የተገኘ ነገር፣ ለምሳሌ የሆነ ቦታ ላይ ወንጀል ተፈጸመብኝ የሚል አካል መጥቶ በካሜራ ይታይልን የሚል ጥያቄ እየጠየቁ ነው ያሉት። ይሄ አንድ ቴክኖሎጂውን የመጠቀም ዝንባሌ ነው። ይሄ ዝንባሌ ነው። ከዚህ ባለፈ ደግሞ ነገ ምን ይመጣል ማለት ነው? ለዚህ ሰፈር ካሜራ ያስፈልገዋል ብሎ ህብረተሰቡ ራሱ ገንዘቡን አዋጥቶ ለዛ አካባቢ ካሜራ ሊተክል ይችላል። ይሄ ማለት ግን 100% ሁሉ ፍላጎት አለው ማለት አይደለም። ኪስ የሚያወልቅ ሌባ ካለ ይሄን አይፈልገውም። የሆነ ነገር የሚያደርግ ኃይል ካለ አይፈልገውም። ምክንያቱም ይሄ ካሜራ ውስጥ እስከገባህ ድረስ ምንም ነገር ወንጀል ፈጽመህ ልታመልጥ ስለማትችል ማለት ነው።
እንዲህ አይነት ለከተማዋ ሁለንተናዊ እድገት መሰረታዊ የሚሆኑ መሰረተ ልማቶች ውጤታማ እንዲሆኑ ደግሞ ሁሉም የድርሻውን ሊወጣ ይገባል።
እነዚህ መሰረተ ልማት ናቸው። ጥበቃ ያስፈልጋቸዋል፣ ጥንቃቄ ያስፈልጋቸዋል። እነዚህን ነገሮች ላይ ጉዳት ገብቶንም ሲሆን ባልገባን መንገድ ጉዳት የምናደርስ ከሆነ የምንጎዳው ከተማውን ነው። ከተማው ብቻ ሳይሆን ህዝቡ ነው የሚጎዳው። ስለዚህ ለእነዚህ እንትኖች ተገቢውን ጥበቃ፣ ተገቢውን እንክብካቤ ሊያደርግ ይገባል የሚል መልእክት ነው ያለኝ።
ይሄ 24 ሰዓት ለመስራት መብራት ያስፈልገዋል። 24 ሰዓት ያልተቋረጠ ኤሌክትሪክ power ማግኘት አለበት። 24 ሰዓት የኔትወርክ አገልግሎት ማግኘት አለበት። ስለዚህ ምን ይመጣል ማለት ነው? ምናልባት ሌሎቹን ገልጸን የእኛን ሳንገልጽ እንዳልፍ 24 ሰዓት ደግሞ serve የሚያደርግ committed የሆነ ባለሙያ ያስፈልጋል። የእነዚህ ጥምረት እዚህ አካባቢ ያለው ነገር በጥሩ እንዲሆን ጥሩ ውጤት ሊያመጣ ይችላል። ስለዚህ መብራት ኃይል ያልተቋረጠ service ለመስጠት ጥረት ማድረግ አለበት፣ ምክንያቱም እንዳይቋረጥ ማለት ነው። ኢትዮ ቴሌኮም በተመሳሳይ አሁን በጀመረው commitment መሰረት የተሻለ የኢንተርኔት አገልግሎት ማቅረብ መቻል አለበት። አሁን ባለው ሁኔታ ለምሳሌ ለእያንዳንዱ ካሜራ 20 meg ያስፈልገዋል ነው። ከሙያ አንጻር 20 meg ያስፈልገዋል ነው። ምናልባት በተወሰኑ ካሜራዎች ቁጥር አሁን ባለው 20 meg ትንሽ ሊሆን ይችላል። ነገር ግን የካሜራው ቁጥር እየጨመረ ሲሄድ እነዚህ 20 meg በእያንዳንዱ ካሜራ ላይ ሲሄድ በጣም ከፍተኛ bandwidth ይጠቀማሉ። በተጠቀሙት bandwidth ልክ ደግሞ የሚከፈል ክፍያ አለ። ስለዚህ ይህን ለመክፈልም bandwidth ኡንም ደግሞ ለ service ኡ ለማቅረብም የአንድ አካል ብቻ ሳይሆን የሁሉም የጋራ ጥምረት ያስፈልጋል ማለት ነው። አሁን ባለው ሁኔታ በቂ ነው ብለን አንወስድም። ስራውን ለመጀመር በቂ ሊሆን ይችላል፣ ግን በርካታ ፍላጎቶች እየመጡ ነው ያሉት። ማህበረሰቡ system መጠቀም ይፈልጋል። እኛም በ system ማስተናገድ እንፈልጋለን። ስለዚህ ይህን አጣምሮ ለመሄድ መብራት ኃይልም ቴሌም እኛም ሌሎች የሚመለከታቸው አካላትም በጋራ መስራት ይጠይቃቸዋል ማለት ነው። ዓለም ከደረሰበት እኛ ተለይተን ልንቀር የምንችልበት ምንም ምክንያት አይኖርም። ወይም ድሮ ወደ ነበርንበት ስርዓት እንመለስ ካልሆነ በስተቀር ዓለም ከደረሰበት ደረጃ ውጭ እኛ ልንኖር አንችልም። ያን እንተወውና የሀገራችን ከተሞች ባሉበት ደረጃም ከነሱ አንሰን ልንታይ የምንችልበት አይኖርም። አዲስ አበባ CCTV ካሜራ እየተጠቀመ ነው። ሌላው ከተማም ደሴም፣ ደቡብ አካባቢ ያሉ ከተሞችም ኮምቦልቻም እዚህ የተለያየ ቦታ ላይ ካሜራ መጠቀም ጀምረዋል። ስለዚህ እንደውም እኛ ትንሽ ነገር ጨምረን ተፈጥሯዊ ውበት ባለው ከተማ ላይ ትንሽ ነገር ጨምረን የበለጠ መድመቅና ለስራ ምቹ መሆን የምንችልበት ሁኔታ መጠቀም መቻል አለብንና ይህን ወደ ዘመናዊነት የመምጣት አስተሳሰብ በደንብ ማየት የሚያስፈልግ ሁሉም ሰው ሊጋራው የሚገባ ነገር ነው። ደህንነቱ የተረጋገጠ ከተማ ካስፈለገ ዓለም የደረሰበት ደረጃ በአቅማችን በአንድ ጀንበር ባንደርስ እንኳን በአቅማችን ደረጃ በደረጃ እያሻሻልን የገጽታ ግንባታችንም የኢኮኖሚያችንም ማሳደግ መቻል አለብንና በጋራ መስራት ያለበት ነገር ነው ብዬ ነው የማስበው። ምናልባት አንዳንዶቹ ሳይገባቸው ካሜራ ለመቆጣጠር አይነት መስሎ የሚሰማቸው ሰዎች never፣ እንደዛ አይደለም። ካሜራ ደህንነትን ለመጠበቅ ነው። ካሜራ ደህንነትን ራሱን የማያምን ሰው ምንጊዜም እንደዛ ሊያስብ ይችላል። ግን እኔ ለስራ ምቹ ሁኔታ እየተፈጠረልኝ ነው፣ ደህንነቴ እየተረጋገጠ ነው፣ ዋስትና እየተረጋገጠ ነው፣ system ኦች ቀላል እየሆኑ ነው፣ 10 15 ቀን የሚፈጀው በአጭር ጊዜ እያለቀ ነው የሚለውን ነገር ወደ ቴክኖሎጂ መምጣት ያለብን ይመስለኛል። በእርግጥ እኛ ባንፈልግም ዓለም በሁኔታዎች እያስገደደ የሚያስመጣ ሁኔታ ላይ ነው ያለ ነው።
የታሰበውና የታቀደው ተግባራዊ ከተደረገ፣ holistic በሆነ መንገድ፣ ሁሉን አቀፍ በሆነ መንገድ ደረጃ በደረጃ ተግባራዊ ከተደረገ እጅግ ከውበቷ ላይ ውበት የጨመረች ምርጥ ከተማ የምትሆን ይመስለኛል። እንደዛ ነው የሚታየኝ።
ውድ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር እያስተከላቸው ያሉ ካሜራዎችን ምን ደረጃ ላይ ደርሰዋል፣ እነዚህ ካሜራዎች ምን ምን አስተዋጽኦ ሊኖራቸው ይችላሉ የሚሉ ሀሳቦችን እያነሳን ነበር ቆይታ ያደረግነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በሌላ መሰናዶ እንጠብቃችኋለን። ጤና ይስጥልን።
ክፉ አይንካሽ ደግ ደግሽን እንስማ የእኛን ባህር ዳር።